ሃሌሉያ።
ሃሌሉያ።
ኢየሱስ ክርስቶስ ጌታ ነው። ሳቶና ማሃራቲና ማሳ ኬራቶና ማሳ። በሰማይ ያለፈ ትልቅ ሊቀ ካህን ኢየሱስ የእግዚአብሔር ልጅ፣ ስጋው መበስበስን ያላየ፣ ከሞት የተነሳ። ሃሌሉያ! ኦ ሃሌሉያ! ትልቅ ጌታ፣ ብርቱ ጌታ፣ ኃያል ጌታ ስሙ የተባረከ ይሁን። ጃኒ ካናማንቶሬ ለቬዲያ። ኢየሱስ ብቻ ነው ጌታ። ልንገርህ፣ ኢየሱስ ብቻ ነው ጌታ። ጌታ ይመስገን። ይኸውልህ ምንም ነገር የለ፣ ኢየሱስ ብቻ ነው ጌታ። ጌታ ነው ስልህ በሁሉ ነገር ላይ ኢየሱስ ጌታ። በሁሉ ነገር ላይ ኢየሱስ ጌታ። ኢየሱስ ክርስቶስ ጌታ። ሃሌሉያ። በሁሉ ነገር ላይ ኢየሱስ ብቻ ነው ጌታ። ሃሌሉያ። አንድ ጌታ ኢየሱስ አለ። ሌላ ጌታ የለም። በምድር ላይ ብዙ ጌቶች ቢኖሩም ለእኛ ግን ስንት ጌታ ነው ያለን? ስንት ጌታ ነው ያለን? ጩኹና አንድ በሉ። እስቲ ጩኹና አንድ በሉ። እስቲ ጩኹና አንድ በሉ። አንድ ጌታ። ሃሌሉያ፣ ሃሌሉያ። አንድ ጌታ ኢየሱስ፣ አንድ ጀግና ኢየሱስ፣ አንድ ንጉሥ ኢየሱስ። ሌላ ንጉሥ አላውቅም እኔ። አንድ ንጉሥ ኢየሱስ፣ አንድ ጀግና ኢየሱስ፣ ሞትን ድል ያሸነፈ፣ ድል ያደረገ፣ ለእኔና ለአንተ ለዓለም ሁሉ ቤዛ የሆነ። ሃሌሉያ። አንድ ጀግና፣ ትውልደ ትውልድን ከሞት ያዳነ ብቸኛ ጀግና ኢየሱስ። አንድ ጀግና፣ አንድ ጌታ፣ አንድ ንጉሥ፣ አንድ አባት፣ አንድ አምላክ። ሰይ ጩኹና ኢየሱስ በሉ። ኢየሱስ በሉ። ኢየሱስ በሉ። ሃሌሉያ።
ሃሌሉያ።
ኢየሱስ mootii guddaa። ኢየሱስ mootii guddaa። ይኸውልህ ሰይጣን ውሸታም ነው። ውሸታም ነው ሰይጣን። ውሸታም ነው ሰይጣን። አንድ ጌታ ኢየሱስ፣ አንድ ንጉሥ ኢየሱስ። ብዙ ጀግና የለም። የአበባ ጉንጉን ምናምን የሚጠቀም፣ አንገቱ ላይ የሚያደርግ። አንድ ጀግና ኢየሱስ። ሃሌሉያ፣ ሃሌሉያ። ለሺህ ሳይሆን፣ ለሚሊዮን ሳይሆን፣ ለቢሊዮን ሳይሆን፣ ለትውልድ የሞተ አንድ ጀግና ኢየሱስ።
ሃሌሉያ፣ ሃሌሉያ።
ሃሌሉያ። አንድ ጀግና፣ አንድ ጌታ፣ እኛ የምናውቀው እሱ ነው። ክብር ለእግዚአብሔር ይሁን። የሁላችሁ ሐዋርያ ጳውሎስ፣ ጌታ ኢየሱስ ለሐዋርያ ጳውሎስ በዚህ በሐዋርያ ሥራ ላይ ምዕራፍ 18 ላይ አንድ ነገር ተናገረ። ዝምም አትበል፣ ምን አለ? እስቲ በሉታ፣ ተናገር። እስቲ ተናገር በሉ። አጠገባችሁ ያለው ሰው ተናገር በሉ። ተናገር በሉ። ጩኹበትና ፊቱ ላይ ተናገር በሉ። አዎ፣ ተናገር። እግዚአብሔር የተመሰገነ። ክብር ለእግዚአብሔር ይሁን። ላንብበው፣ ቃሉ እንደዚህ ይላል። ሲላስና ጢሞቴዎስም ከመቄዶንያ በወረዱ ጊዜ ጳውሎስ ኢየሱስ እርሱ ክርስቶስ እንደሆነ ለአይሁድ እየመሰከረ ለቃሉ ይተጋ ነበር። ነገር ግን በተቃወሙትና በተሳደቡ ጊዜ ልብሱን እያራገፈ ደማችሁ በራሳችሁ ላይ ነው፣ እኔ ንጹሕ ነኝ፣ ከእንግዲህ ወዲህ ወደ አሕዛብ እሄዳለሁ አላቸው። ከዚያም ወጥቶ ዮስጦስ የሚሉት ወደሚባል እግዚአብሔርን ወደሚያመልክ ሰው ቤት ገባ። ቤቱም በምኵራብ አጠገብ ነበር። የምኵራብ አለቃ ቀርስጶስም ከቤተሰቦቹ ሁሉ ጋር አመነ። ከቆሮንቶስ ሰዎችም ብዙ በሰሙ ጊዜ አምነው ተጠመቁ። ጌታም በሌሊት ራእይ፣ በደንብ ስሙ። ጌታም በሌሊት ራእይ ጳውሎስን እኔ ከአንተ ጋር ነኝ፣ ማንም ክፉ ሊያደርግብህ የሚነሳብህ የለምና አትፍራ። ነገር ግን ተናገር፣ ዝምም አትበል፣ በዚህ ከተማ ብዙ ሕዝብ አሉኝና አለው። በመካከላቸውም የእግዚአብሔርን ቃል እያስተማረ ከ6 ዓመት ከ6 ወር ተቀመጠ ይላል። ጌታ ይመስገን። ጳውሎስ በሄደበት ሁሉ የእግዚአብሔርን ወንጌል ለአይሁድ መጀመሪያ መስበክ አለብኝ ብሎ ስለሚያምን ለአይሁድ ይነግራቸው ነበር። በነገራቸው ቁጥር ግን በጣም አብዝተው ይቃወሙት ነበር፣ ይሰድቡት ነበር፣ ይደበድቡት ነበር። በሐዋርያት ሥራ ምዕራፍ 13 ላይ፣ ምዕራፍ 14፣ ምዕራፍ 17 ላይ በግሪክ ላይ ታገኙታላችሁ። 17 ላይ በግሪክ ከተማ ውስጥ እየሰበከ ሲቃወሙት ታያላችሁ። በግሪክ አቴንስ ከተማ ላይ እየሰበከ ሲቃወሙት ታያላችሁ። በ13ኛው ምዕራፍ ላይ እንደዚሁ እየሰበካቸው እያለ በ14ኛው ምዕራፍ ላይ እንዳውም የሞተ መስሏቸው ጥለውት ሄዱ ይላል። መደብደብ በቅቷቸው ሳይሆን፣ መደብደብ ሰልችቷቸው ሳይሆን ሞቷል ብለው ነው ትተው የሄዱ። እስቲ አጨብጭቡ ለእግዚአብሔር ክብር። ይኸውላችሁ ጳውሎስ ግን እንደዚህ ይላል። ልብሱን አራግፎ፣ እስቲ አራግፎ በሏ። አራግፎ ተነስቶ ያንኑ ወንጌል፣ የወንጌል ቡዳ ነው የበላው ሰውየውን። ስለዚህ ያንኑ ወንጌል መስበክ ጀመረ። ኢየሱስ እኮ ያድን ብንን ሲል እንዲህ ኢየሱስ ያድናል ወንድሜ ጌታን ተቀበል ማለት ጀመረ። ውይ! ይሄ ነው ወንጌል፣ በቃ ይሄ ነው መንፈስ። ጌታ ይመስገን። ተጎድቻለሁ እንዴ? ተሰብሬያለሁ እንዴ? ሆስፒታል ውሰደኝ ምናምን ወጌሻ ጥራልኝ አለ። ልብሱን አራግፎ ወንድሜ በኢየሱስ ብታምን ዛሬ ስምህ በሕይወት ይጻፋል ማለት ጀመረ። እግዚአብሔር ስሙ ይባረክ። ተደብረ ቀና ብሎ ገብቶሃል። ውይ ውስጥ ነገ ኤክስሬ ልነሳ ምናምን ሁሉ አላለ። ወንጌል ሰበከላቸው። ጌታ የተመሰገነ ይሁን። በተለያየ ቦታ ጳውሎስ እስከ ሞት የሚያደርስ መከራ፣ ድብደባ፣ ስደት፣ ተቃውሞ ደርሶበታል። ይኸውልህ ወንጌል የሚባለውን ነገር ስደት አያስቆመው። ሰሞኑን ከብዙ ጓደኞቼ ጋር እንገናኝ ነበር እና ገና አላባ ከተማ ውስጥ ሀ ብሎ ቤተክርስቲያን ሲቃጠል ነው እኔ የሰማሁት ማለት ነው። አንድ ነገር ገባኝ። ያቺ ከተማ ራሱ በወንጌል ተቃጠለች፣ በቃ ዋጋ የላትም ማለት ነው። ጌታ ይመስገን። ይሄ ወንጌል የሚባል ነገር ባትነካው ነው የሚሻል። ከነካው አለቀልህ በቃ። ከተቃወምከው ወንጌል አለቀልህ በቃ። ገብቶሃል አይደለም? ወንጌልን ከነካው፣ ከተቃወምከው፣ ሰዎቹ መምታት ማሳደድ ከጀመርክ አለቀ፣ ተበላ ማለት ነው። ጳውሎስም በዛው ነው ገቢ የሆነው። ገብቶሃል አይደለም? ጥሩ ነገር እየሰራ አይደለም፣ ሰው እያስገደለ ነው ገቢ የሆነው። በጣም አብዝቶ ሲቃወም ለምን ይህን ሰውዬ ቻናሉን አልቀይረውም አለ ጌታ። እንደዚህ ቅናት ካለው፣ እንደዚህ ሃይማኖት የሚያንገበግበው ከሆነ ቆይ አለና ቻናሉን ቀየረና ለቀቀው። ሲለቀው ሰውየው በቃ ለየለት፣ በቃ ምንም ጆሮም የለው አይንም የለው ምንም፣ ደበደብከው፣ ሰደብከው፣ መታኸው ምንም አይሰማም። በቃ ጌታ የተመሰገነ። ስለዚህ ጳውሎስ ከደረሰበት ነገር የተነሳ በዚህ ከተማ ውስጥ ወደ ቆሮንቶስ ሲገባ እንደ ልማዱ ወደ አይሁድ ምኩራብ ሄደ። ጥርሳቸውን አፋጩ። በቃ የሃይማኖት መንፈስ በቃ ተነሳበት ማለት ነው። ከዛ እንደዚህ አለ፣ የእግዚአብሔርን ቃል ከናቃችሁ የዘላለም ሕይወት እንዳይገባችሁ በራሳችሁ ከፈረዳችሁ እኔ ከደሙ ንጹሕ ነኝ፣ ወደ አሕዛብ ዞር እላለሁ። እግዚአብሔር የተመሰገነ። ከዛ ሄደና ለቆሮንቶስ ሰዎች ለአሕዛቦች መስበክ ጀመረ ማለት ነው። ልክ እየሰበከ ያለ ሰዎች መዳን ሲመጡ ጀምሮ ጳውሎስ አለው ጌታ መጣና በራእይ እዚህ ከተማ ውስጥ ዱላ የለም አለው። እዚህ ከተማ ውስጥ ድብደባ የለም አለው። አይዞህ አለው። ዝም በልና ስበክ አለው። ምክንያቱም እዚህ ከተማ ውስጥ ምን አለኝ? ብዙ ሕዝብ ነው። ዝም አትበል፣ ተናገር። በዚህ ከተማ ውስጥ ብዙ ሕዝብ አለኝ አለ። በዚህ ከተማ ውስጥ እንደ ሌሎቹ ከተሞች አይነት ነገር የለም። ዝም ብለህ ስበክ አለ። ጌታ ኢየሱስ እንዳሳየው ጳውሎስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ በቃሉ እየሰበከ ይተጋ ነበረ ይላል። ጌታ የተመሰገነ። ዛሬ የመልእክታችን ርዕስ ዝም አትበል። ድገሙና ጩኹ በታጠገባችሁ ያለው ዝም አትበል።
ዝም አትበል።
ይሰበርልህ የድንዛዜ መንፈስ። አሜን። አፍህን ለወንጌል ክፈተው። አሜን። በቃ ጠጋ ስለ ምናምን ኢየሱስ ያድናል በል። ነጭ ይሁን ጥቁር ይሁን ሕፃን ይሁን አዋቂ ይሁን አፍህን ክፈተው፣ ንገረው። ጌታ የተመሰገነ። ዝም አትበል። ያ ዝም አትበል። ጌታ ይመስገን። ለልጆቹም ንገሯቸው፣ ለሕፃኖቹም ንገሯቸው። ዝምም አትበል ተናገር አለኝ። ወገኖቼ አንደኛ ወንጌል ትእዛዝ ነው። ይህንን እወቁ። ወንጌል ምንድን ነው? ትእዛዝ ነው። በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ሁላችን የምናውቀው የእግዚአብሔር ቃል ላይ ጌታ ኢየሱስ ክርስቶስ የተናገረው ግልጽ ያስተላለፈው ግልጽ ትእዛዝ አለ። እሱን እናንብበው ስለሚጠቅመን። አለፍ አለፍ እያልኩኝ ቶሎ ቶሎ ብዬ እያነበብኩ አሳያችኋለሁ። አጭር ነገር ነው መነግራችሁ ማለት ነው። ጌታ የተመሰገነ ይሁን። እንደዚህ ይላል።
11ዱም ደቀ መዛሙርቱ ግን ኢየሱስ ወዳዘዛቸው ተራራ ወደ ገሊላ ሄዱ። ባዩትም ጊዜ ሰገዱለት፣ የተጠራጠሩ ግን ነበሩ። ኢየሱስ ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። አሕዛብን ሁሉ በአብና በወልድ በመንፈስ ቅዱስ ስም እያጠመቃችሁ የነገርኳችሁን ነገር ሁሉ እያስተማራችሁ ምን አድርጓቸው? ደቀ መዛሙርቴ አድርጓቸው ብሎ ጌታ ኢየሱስ ክርስቶስ ከሞት ከተነሳ በኋላ ያስተላለፈው ጉልህ ትእዛዝ ነው። ወደ ማርቆስ ምዕራፍ 16 ላይ ስንሄድ ተመሳሳይ ትእዛዝ እናገኛለን። እግዚአብሔር የተመሰገነ ይሁን። ኋላም በማዕድ ተቀምጠው ሳሉ ለ11ዱ ተገለጠ። ተነስቶም ያዩትን ስላላመናቸው አለማመናቸው የልባቸውን ጥንካሬ ነቀፈ። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ያመነ የተጠመቀ ይድናል፣ ያላመነ ግን ጌታ የተመሰገነ። ይኸውልህ ግልጽና ግልጽ ነው። ያመነ የተጠመቀ ምን ይሆናል? ያላመነስ ምን ማለት ነው? ይፈረድበታል ማለት ነው። ገሃነም ይገባል። ምን ማለት ነው ቴዲ? ይፈረድበታል ማለት እ? አቤት ፍሬ ያ።
የዘላለም መንግስት አይወርስም።
የዘላለም መንግስት አይወርስም። አይሻ ምን ማለት ነው ይፈረድበታል?
ወደ ሲኦል ነው የሚሄደው።
በቃ ይሄ ጥሩ ነው። በቃ የሚመቸው ይህንን ነው። ሲኦል ይገባል። ያላመነ ሰው የት ይገባል? ሲኦል ማለት መዝናኛ ቦታ አይደለም። ገብቶሃል አይደል? መዝናኛ ቦታ እዛ በጣም ብርድ ስለሆነ ሙቀት ያለበት ቦታ ነው። በጣም አንድ ጓደኛ አንድ ጊዜ እንደዚህ አለኝ። አየሁትና ለአንድ ሴትዮ እየጸለይኩላት በጣም ትልቅ እስራት ነበራትና ሰይጣን እኮ ሲኦል በጣም ያንሰዋል አለ። ጓደኛ ካጠገቤ ነበርና አይደለም ያሬዶ ሰይጣን ሲኦልን ስለማታውቀው ነው አለኝ። አያንሰውም ይበቃዋል አለኝ። ገብቷል ገብቷል። በጣም ሴትዮዋን ያደረጋት ነገር በጣም ስላበሳጨኝ ይህ ፍጡር ሲኦል ያንሰዋል አለ። አይደለም የሲኦልን ስንት ዲግሪ እንደሆነ ሙቀቱ ስለማታውቀው ነው አለ። ይኸውልህ ያላመነ ይፈረድበታል። ይኸውልህ አጎት ይሁን አክስት ይሁን እናት ይሁን ወንድም ይሁን ያላመነ ሰው ሲኦል ይገባል። ይሄ የማይሻር የማይቀየር ምንድን ነው? እውነት ነው። ጌታ የተመሰገነ ይሁን። መቼም የሰው ልጅ ሲኦል እንዲገባ የማይወጣበት ዘላለማዊ እሳት ውስጥ እንዲገባ የሚፈልግ ሰው የለም፣ ጠላትህም ቢሆን ማለት ነው። ስለዚህ ጌታ ኢየሱስ እንደዚህ አለ፣ ያመነ የተጠመቀ ነው የሚድነው፣ ያላመነ ይፈረድበታል። ስለዚህ ወደ ዓለም ሂዱና ወንጌልን ለፍጥረት ሁሉ ስበኩ፣ ስበኩ፣ ይህንን ነገር አድርሱ። Because ይሄ ነገር ያልደረሰው ሰው እጣ ፋንታው ገሃነም ነው፣ እጣ ፋንታው ሲኦል ነው። ይሄ ከሰው ከሲኦል የሚወጣበትን ስራ እኔ በመስቀል ላይ ሰርቼ ጨርሻለሁ። ይሄንን የተሰራውን ስራ ንገሩት። ሰውየው ከእግዚአብሔር የሚታረቅበትን መንገድ ሂዱና ንገሩት ነው የሚለው። ለዚህ ነው ለቆሮንቶስ ሰዎች ጳውሎስ ሲናገር በአንደኛው ቆሮንቶስ መልእክቱ ላይ እኛ ግን የተሰቀለውን ክርስቶስን እናደርጋለን። እስቲ በሉታ እንሰብካለን በሉ እስቲ እንሰብካለን በሉ እስቲ እንሰብካለን በሉ እስቲ እንሰብካለን። እንዴ ማአት ነገር ለማውራት እኛ አፋችን ደግሞ የነቃ አይደል? ምን ማናወራው ነገር አለ እንዴ? የባቱን የቆጡን ምን የሚቀረን ነገር አለ አይደለም እንዴ? እንደው ሰው እንዲያዳምጠን እንኳን ማዳመጥ እንኳን አንፈልግም፣ በጣም ከማውራታችን የተነሳ ማለት ነው። ስለዚህ እንሰብካለን በሉ እስቲ። እኛ ግን አለ ጳውሎስ የተሰቀለውን ክርስቶስን እንሰብካለን አለ። ምን ማለት ነው? ይኸውልህ እኔ ጳውሎስ የሚሰብከው ነገር አላጣም፣ እውቀት አላጣም። By the way ጳውሎስ በዘመኑ ባለው ትምህርት ደረጃ ብትለካው ከ PhD በላይ ነው። የቋንቋ በለው የፍልስፍና በለው በወቅቱ የነበረው የዘመናዊ ትምህርት ሁሉንም አጠናቆ የሚያውቅ ሰው ነው። በጣም ብዙ አይነት ቋንቋዎችን መናገር የሚችል ነው ጳውሎስ ከአምስት ከስድስት ቋንቋ በላይ። የሚናገረው ነገር አጥቶ አይደለም። ገብቶሃል አይደል? የግሪክን ፍልስፍና ያውቀዋል፣ እሱ በደንብ ነው የሚያውቀው። የምንናገረው ነገር አጥተን ሳይሆን ይሄ የምንናገረው ነገር ግን ለሰዎች ምንም ጥቅም አይሰጣቸውም። ወንጌል ግን ከገሃነም የሚወጡበት መንገድ ነው።
ወንጌል ግን የሚተርፉበት መንገድ ነው። ወንጌል ግን ነፃ የሚወጡበት መንገድ ነው። ወንጌል ግን ዘላለማቸው የሚሰራበት ነው። ስለዚህ ሰው የፈለገውን ነገር ሊያወራ ይችላል። እኔ ግን ጥቅም ያለው ነገር ነው የማወራው። ብዙ ነገር ማውራት ይቻል ይሆናል። እኔ ግን የተሰቀለውን ክርስቶስን እሰብካለሁ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። As a church, as individual፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን። Because እሱ ለሚያምኑ ሁሉ የእግዚአብሔር ኃይል ስለሆነ። ጌታ የተመሰገነ ይሁን። ስለዚህ ወንጌል ወገኖቼ ሆይ ትእዛዝ ነው። ጌታ ኢየሱስ የተሰጠን ትእዛዝ ነው። በመስቀል ላይ የተሰራውን ስራ፣ ያለቀውን፣ የተከናወነውን፣ የተጠናቀቀውን ስራ ለሰዎች ማወጅ ነው፣ መናገር ነው። እግዚአብሔር የተመሰገነ ይሁን። ወገኖቼ ሆይ፣ ስለዚህ ሐዋርያው ጳውሎስን ጌታ ሲናገረው ዝም አትበል። ምን አትበል? ዝም አትበል። ጌታ ይመስገን። ዝም አትበል። Social media ህን ተጠቀምበት። ይኸውልህ፣ elementary አብሮ የተማረውን ሰውዬ ሁሉ ታገኘዋለህ social media ላይ ስትገባ ማለት ነው። መቼም እኔ ምን ደስ ይልሃል ብትለኝ የህፃንነት ጓደኞቼ ባገኛቸው ደስ የሚለኝ እሱ ገብቶሃል። አብረውኝ የተማሩ፣ አብረውኝ ጨርቅ ኳስ ካልሲ ሰፍተው የተጫወቱ እነሱን ባገኛቸው ደስ ይለኛል። ታገኛቸው ብቻ ገባ፣ በአንዱ ሚዲያ ላይ ገባ ታገኛቸዋለህ። ገብቶሃል። እንዴት ነው ወፈርክ፣ ቀጠንክ፣ ቀላ ምናምን ሲል የሚጠቅመው ነገር እሱ ስለሆነ ማለት ነው። ገብቶሃል አይደል? እግዚአብሔር የተመሰገነ ይሁን። ስለዚህ ወንጌል ወገኖቼ ሆይ ትእዛዝ ነው። ወንጌል ትእዛዝ ነው። ሰው ከሞት የሚያመልጥበት መንገድ ስለሆነ ወንጌል ትእዛዝ ነው። ለዛ ደግሞ እኛ አምባሳደሮች ነን። ከእግዚአብሔር ጋር ታረቁ ብለን ምን እናደርጋለን? እንለምናለን አለ ጳውሎስ። እኛ ስለ ክርስቶስ መልእክተኞች ነን። ስለዚህ ከእግዚአብሔር ጋር ታረቁ ብለን እንለምናለን። እግዚአብሔር አምላክ የተመሰገነ ይሁን። ወገኖቼ ሆይ፣ ወንጌል ትእዛዝ ስለሆነ ልንሰብከው ይገባል፣ ልንናገረው ይገባል። ወንጌልን በመናገራችሁ እናንተ የምታገኟቸው አያሌ በረከቶች ልንገራችሁ። ብዙ ሰው መነቃቃት ይፈልጋል በህይወቱ፣ በቃ የእግዚአብሔር ነገር እንዲመጣ፣ የእግዚአብሔር ኃይል እንዲመጣ ይፈልጋል። 2 ቀን ወንጌል ከተናገርክ revive ነው የምትሆነው። ትነቃቃለህ። መንፈስ ቅዱስ በአንተ ላይ move ማድረግ ይጀምራል። ምክንያቱም እሱ መንፈስ ቅዱስ ራሱ የመጣበት purpose ይሄ ነው፣ ሌላ ነገር አለ። ሌሎቹ ወንጌል ስትሰብክ የሚሆኑ ነገሮች ናቸው። ዋናው ነገሩ መንፈስ ቅዱስ የመጣበት ዓላማው አንተን ማናገር ነው። ገብቶሃል? ማናገር። Look፣ ሐዋርያት ሥራ ምዕራፍ 2 ላይ የእግዚአብሔርን ቃል ስታጠኑት ተሰብስበው እየጸለዩ እያለ የነበሩበትን ቤት ተናወጠ ይላል አይደለ? በሁሉም ላይ እንደ እሳት የተከፋፈሉ ልሳኖች ተቀመጡባቸው ይላል። ከዛ ምን ሆነ ይላል? በልሳኖች ተናገሩ ይላል አይደል? ስለዚህ ሰዎቹ ደግሞ በዛ አካባቢ የተሰበሰቡ ብዙ ቋንቋ ተናጋሪ ስለነበሩ ተገርመው፣ እንዲህ ምንድን ነው የተፈጠረው? እዚህ የተሰበሰብን ሰዎች የሜድ ሰዎች፣ የቀርጤስ፣ የላማኔ፣ ሌሜጥ ምናምን፣ አረብ ምናምን ሰዎች አለን። ስለዚህ በገዛ ቋንቋችን አሉ ምን ይናገራሉ? ምን ይናገራሉ? በገዛ ቋንቋችን በልሳኖቻችን ምን ሲናገሩ እንሰማቸዋለን? እስቲ በሉት አንዴ፣ የእግዚአብሔርን ታላቅ ስራ። Okay፣ ቆይና በደንብ ይሄ ነገር መነበብ አለበት። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እንደዚህ አሉ፣ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? እኛም እያንዳንዳችን የተወለድን